የአዲስ አበባ ከተማ መንገዶች ባለስልጣን በከተማዋ ከሚገነባቸው የመንገድ ግንባታዎች ጋር ተያይዘው ከሚሰሩ የድልድይ ግንባታዎች ባለፈ ከዋና መንገድ ውጭ ያሉ ድልድዮችንም ይገነባል። ከአዳዲስ ግንባታዎች በተጨማሪም በረጅም ጊዜ አገልግሎትና በአጠቃቀም ጉድለት ምክንያት ጉዳት የደረሰባቸውን ነባር ድልድዮች በጥገናና በመልሶ ግንባታ ደረጃ ይሰራል። ባለፉት ዓመታት ጥገና ከተደረገላቸው በርካታ ድልድዮች ባለፈ 19 አዲስና አንድን አካባቢ ከአንድ አካባቢ የሚያገናኙ ድልድዮች ግንባታም ተከናውኗል። በአዲስ አበባ ከተማ መንገዶች ባለስልጣን የራስ ኃይል ፕሮጀክቶች አስተዳደር ቡድን መሪ ኢንጂነር ቢኒያም አለማየሁ እነዚህ ድልድዮች በርካታ ጥቅሞች እንዳሏቸው ይዘረዝራል።
ድልድዮቹ ብዙ ጠቀሜታ ነው ያላቸው። በዋናነት ግን ሶስት ጠቀሜታ ማንሳት እንችላለን። አንደኛ ይሄ ሁለት አካባቢዎች ሰው access እንዲያደርግ ረድቶታል። Plus እዛ አካባቢ ያለውን ማህበራዊም ሆነ ኢኮኖሚያዊ እንቅስቃሴ የተሻለ እንዲሆን ያደርጋል። ሶስተኛው ደግሞ ቅድም በገለጽኩት አግባብ እኛም ራሱ ዋና ብለን የምንጠራቸው መንገዶች ላይ የመንገድ መጨናነቆች አልፎ አልፎ ሲፈጠሩ፣ ያልታሰበ የትራፊክ ነገሮች ተፈጥረው መንገድ ሲዘጋ ምናምን or በተለያዩ ምክንያቶች ብቻ መንገዶች ላይ መጨናነቅ ሲፈጠር እንደ ተለዋጭ መንገድም እንዲያገለግሉ ይሆናሉ።
እነዚህ ድልድዮች በአካባቢው ማህበረሰብ ጥያቄ የሚገነቡ ሲሆን ባለስልጣኑ ከህብረተሰቡ ጥያቄ በመቀበል ጥናት በማድረግ ቅድሚያ የሚሰጣቸውን እየመረጠ ስራውን ያከናውናል። አሁን በግንባታ ላይ የሚገኙ ድልድዮችም አሉ።
On progress ም ቢሆን አሁን ቀራኒዮ ድልድይ ደግሞ የምንለው እዚህ ወደ ጦር ኃይሎች አካባቢ ነው። ከሆላንድ ኤምባሲ የሚመጣውን ትራፊክ even divert አድርጎ ባጭሩ ወደዚህ ወደ አዲሱ መንገድ፣ ይሄ ወደ መንዲዳ መንገድ divert እንዲያደርግ ሊያግዝ የሚችል ድልድይ ነው። በላይ ዘለቀ ወይም አጣሪ ድልድይ እሱም እንዲሁ progress ላይ ያለ ነው። ተመሳሳይ ወደ ጽዮን፣ በተለምዶ ጽዮን ሆቴል የሚባል ወደ ላይ ወደ ጉለሌ አካባቢ ያለ ነው። እሱም እንደዚሁ እየተሰራ ያለ ነው። ወጂ ድልድይ በጣም ትልቅ structure ነው። እሱ በ progress ደረጃ ከሌሎቹ ገና ነው። ገና ከ foundation ወጥቶ በመሰራት ላይ ነው ያለው።
ባለስልጣኑ አንድን አካባቢ ከአንድ አካባቢ ከሚያገናኙ ድልድዮች በተጨማሪ የድጋፍ ግንብ ስራዎችንም ያከናውናል። የድጋፍ ግንብ ስራዎች ወንዞች በሚወርዱባቸው፣ የአፈር መንሸራተትና የጎርፍ አደጋ ስጋቶች ባሉባቸው አካባቢዎች ላይ የሚሰሩ ናቸው። የድጋፍ ግንብ ስራዎችም በተመሳሳይ በህብረተሰቡ ጥያቄ መሰረት የሚሰሩ ናቸው። በተለይ እንዲህ ዝናብ በሚጨምርበት ወቅት ሰፋ ያለ የማህበረሰብ የድጋፍ ግንብ ፍላጎት ቢኖርም ባለስልጣኑ ቅድሚያ የሚሰጠውን ቅድሚያ በመስጠት ጎርፍና ሌሎች አደጋዎችን አስቀድሞ ለመከላከል እየሰራም ይገኛል።
ወደ ድጋፍ ግንቦቹ ስንሄድ ያው እዚህ ጋር እንግዲህ የሰው ህይወት ነው። የሰው ህይወትን በምንም አትለኪው። ስለዚህ እነዚህ የድጋፍ ግንቦች በመሰራታቸው slide አድርጎ ቤቱ ይወድቅበት የነበረ አንድ ሰው ከነበር እሱን ቤቱ እንዳይወድቅበት አድርገናል ማለት ነው። ወይም ደግሞ ጎርፍ ተሸርሽሮ ሊያደርስ ይችል የነበረው አደጋ ከነበረ እሱ ጎርፍ አደጋ እንዳያደርስ አድርገናል ማለት ነው።
ሁሉም የአዲስ አበባ ነዋሪ በየአካባቢው የሚገኙ የመንገድ መሰረተ ልማቶችን በባለቤትነት ስሜት በመጠበቅ፣ በመንከባከብና በአግባቡ በመጠቀምም ለረጅም ጊዜ አገልግሎት መስጠት እንዲችሉም የበኩሉን ኃላፊነት እንዲወጣ በአዲስ አበባ ከተማ መንገዶች ባለስልጣን የራስ ኃይል ፕሮጀክቶች አስተዳደር ቡድን መሪ ኢንጂነር ቢኒያም አለማየሁ መልእክት አስተላልፈዋል።